በደንብ ተጠመቂ፣ ማህፀንሽን ክፈቺና ተጠመቂ ትለኛለች። እየተከታተለችኝ አቡዬም ስገባ እግዚአብሔርም ስገባ በቃ ሁሉንም ጸበል ስገባ ትከታተለኛለች። ከዚህም በፊት እህቷን ጡቷን ቆርጠን አበላሽተናታል። አሁን በዛ ነው የገባኝ። ዳንኩ ዳንኩ፣ ምንም የለም። ጸበሏን ጠጣለሁ፣ ይዤ ገብቻለሁ። ከዚህ ምንም ዳንኩ። የህመም ስቃይ ማቃጠል ምናምን የለም።
መጣ እንደዚህ አሁን እንደመጣሁት አለ የመጣሁት። በወንበር አራት ሰው ችሎ ማይሸከሚው ነበር። በዛ ላይ ሰውነቴን አክብዶት ሰው ራሱ ሊረዳኝ በማይችል መልክ ነበር።
መተኛት መከራ ነው፣ መቀመጥ መከራ ነው። እንደዚህ ብዬ እጄን እንድቼ አርጌ ነው በቃ እንዲህ ካላረኩ በስተቀር እንዲቼ ዘቅዘቅ ትንሽ ካለ አልችልም። በቃ ጭራሽ እንትን አልችልም። እግዚአብሔር ይመስገን። ያው በ9 ቀኔ ውስጥ እንደዚህ የተጠባበቁ እነዚህ ሙሉ በሙሉ ከዚህ ባይድንም ማለት ነው። በ9 ቀን ውስጥ ደህና እንደዚህ ተዘረጋልኝ። ክብር ምስጋና ይድረሳት ለእመቤቴ።
እሺ ስምሽን ማን ልበል? ወደዚህ ቦታ እንዴት መጣሽ? እስኪ አካፍዪን።
እንትን ስንታየው አየለ እባላለሁ።
መልካም።
እንትን የመጣሁት ካንሰር ማህፀን ተብዬ ነው።
የማህፀን ካንሰር።
አዎ ተመርምሬ።
እሺ።
እንዲህ ተመርምሬ ያመኝም ነበር፣ እንዲሁም ሽንቴ ስሸና ያመኝ ነበር። ከዛን እንትን ተመርምሬ ያው refer ተባልኩ ወደ አዲስ አበባ።
እሺ።
ልክ refer ኡ ወረቀት ይዤ ነው እዚህ የመጣው። ሰማዕቷ አንቺ አድኝኝ ብያት፣ ክብር ለሷ ወረቀቱን ይዤ መጣሁ። ልክ እንደመጣው እግዚአብሔር ይመስገን ክብር ለሰማዕቷ።
አሜን።
ጸበል ገባሁኝ። ጸበል ስገባ መጀመሪያ እግዚአብሔር አብ ገባው። ከዛን የአርሴማ ልክ ስገባ እዛ አርሴማ ውስጥ መንፈስ ይመጣል። ተከታይ 9:30 ነው እዚህ የደረስኩት ከሀገሬ ማለት ነው።
ከየት ነበር የመጣሽው?
እኔ ሳጉሬ ጢጆ ወረዳ ይባላል የመጣሁት። 9:30 ነው፣ ማንም የለም። ልክ ስገባ መንፈሱ ገብቶ ከኔ ጋር ተጠመቂ ትለኛለች። እኔ የኔን እንግዳ ተቀበይ ትላታለች ሰማዕቷ፣ መንፈሱም ማለት ነው። እኔ አልገባኝም። አንቺ ተጠመቂ፣ በደንብ ተጠመቂ፣ ማህፀንሽን ክፈቺና ተጠመቂ ትለኛለች። እየተከታተለችኝ አቡዬም ስገባ እግዚአብሔርም ስገባ በቃ ሁሉንም ጸበል ስገባ ትከታተለኛለች። እና ይሄ መንፈስ እየተገረፈ የኔን እንግዳ እንግዳ ምን ሆና መጣች ማለት መንፈሷ እኔ ሰማዕቷ ናት የምጠይቀው ይመስለኛል። ያው የእሷ ታሪክ የሆነችውን ራሱ በሽታዋን ለይታ እኮ አታውቅም ልጅቷ። እና ሶስት በሽታ ነው ያለባት፣ የማህፀን ካንሰር እና ቡዳ መተት ብላ አለች። እንዴ ብዬ አሁንም አዳመጥኳት። ከዛን እህቴ የሚገርመው ነገር አሁንም መንፈሱ ሲጠየቅ እንትን ይገረፋል። እና እህቴ ጡቷን ተቆርጣ ነበር። ከዚህም በፊት እህቷን ጡቷን ቆርጠን አበላሽተናታል። አሁን በዛ ነው የገባኝ ማለት ነው። እና ጡቷን ቆርጠን በካንሰር አበላሽተናታል። እቺን ደግሞ ለግድያ ነበር እንደ ርቢ ተልከንባት ልንገላን ነበር የተላክነው። እና 4 ቀን አንቆይም እንለቃታለን ብሎ መንፈሱ በቃ እየተከታተለ ሲለፈልፍ አየዋለሁ። እግዚአብሔር ይመስገን። ከዛ እኔ ተጠምቄ እንዴ እህት እኔ ለእኔ ነው እንዴ አቤት ሰማዕቷ ክብር ላንቺ ብዬ በቃ ተደግፌ ደግሞ ተጠምቄ ቁጭ አልኩኝ። ልክ ስወጣ ስትወጣ ፊቴን እንዲህ ይህ መንፈስ አላውቀውም፣ አንተዋወቅም። እንዲህ ፊቴን ጠርቃ ሄደች። እውነትም ዳንኩ ዳንኩ። በቃ ያ ህመሜ የሚያቃጥለኝ ሽንቴ ስሸና ሰላም ሆንኩ። ከዛ በቃ ዝም ብዬ ተጠምቄ ወደ ቤቴ የገባው። እንደውም ቶሎ ለመምጣት ነበር፣ ጾም ነበር ፋሲካ 11 ቀን ተጠምቄ ጾም ነበር ፋሲካ ጾም ፍቺ ሮብ ቀን የገባው ከዚህ ሰኞ ልመለስ ነበር። ምንም ገብቼ ሉክስ ምንም አንድ ነገር ጤነኛ ሰው ምንም ህመም የለኝም። ቀረው ቤቴ። ክብር ለሰማዕቱ።
በዚህ ተጠምቀሽ ሄደሽ ማለት ነው?
አዎ ዳንኩ ዳንኩ፣ ምንም የለም። ጸበሏን ጠጣለሁ ይዤ ገብቻለሁ። ከዚህ ምንም ዳንኩ። የህመም ስቃይ ማቃጠል ምናምን የለም። አልሄድኩም። ሕክምና ራሱ ሂጂ እና መስክሪላ ሲሉ አልሄድኩም። እኔ ደግሜ ወደ ሕክምና አቋረጥኩ ወደዛ መሄዱን። ክብር ለሷ። አሁን ደግሞ እንዲሁ ነው የመጣሁት። አሁን በቅርብ ማለት ነው ሰኔ 3 ነው የመጣሁት። ሰው ልጠይቅ ነው የመጣሁት እዚህ። ልክ ስመጣ 3 ቀን ተጠምቄ ወደ ቤቴ ልገባ ነው የመጣሁት፣ ያንን ሰው ጠይቄ ማለት ነው። በሶስተኛው ቀን ያው ምገባ ቀን ማለት ነው ወደ ቤቴ እንዲህ ሰውነቴ ሙሉ አንቀጥቅጦኝ እንዳለ እዚህ እግሬ ላይ ነው የገባው ነገር ማለት ነው። እዚህኛው እግሬ ላይ እንዳለ እዚህ ላይ ነው የገባው። ይሄ እግር በጣም አብጦ ነው አሁን ቀንሶልኝ ነው እየፈሰሰልኝ ነው።
ከዚህ በላይ አብጦ ነበረ
እንዴ? ከዚህ የበለጠ በጣም አብጦ ሲፈስ ነበር። ያው በእንትን ይሸከሙኝ ጀመር በወንበር፣ በእግር መርገጥ አልችልም። መጥቼ በአራተኛው ቀን ማለት ነው በወንበር እየተሸከሙኝ ነበር የምጠመቀው። መቆም አልችልም፣ መቀመጥ መነሳ የለም፣ በቃ እዛው ፍራሽ ላይ ነው የምጣለው። አሁን ክብር ለሰማዕቷ ይኸው በእግሬ መርገጥ እየፈሰሰ ኧረ በራሱ መርዙ እየወጣ ነው።
አሁን እያስረገጠሽ ነው? በራሱ እየወጣ መርዙ።
ይኸው እየዳንኩ ነኝ። ክብር ለሰማዕቷ።
እህትሽም በዚህም ካንሰር አለባት ተብላ ነው ቀጥታ ጡቷን የተቆረጠችው?
እሷ ካንሰር ሕክምና ሄዳ ነው የተቆረጠችው። ግን መንፈሱ ያለው ያንን አንስቶ ሲናገር ነው ለእኔ የሚገባኝ።
ወደ ጸበል ብትመጣ ኖሮ ጊዜ እንደዛ አትሆንም ነበር።
ይኸው እኔ ክብር ለሷ አድናኛለች።
እንዲያው እንዴት አየሽው ይሄንን ፕሮግራም? አሁን በመላው ዓለም ሆነው ይሄን ፕሮግራም ይከታተሉና ስለ አርቱ ቅድስት አርሴማ ማስተላለፍ የምትፈልጊው መልእክት ካለ እስቲ እድሉ ልስጥሽ።
እኔ እሷ በጣም ታላቅ መሀሪ ናት። በእውነት ነው የምለው። እኔ እንጃ በጣም ታላቅ የማይታሰብ ነው። በሕክምና የማይቻለውን እየቻለች እየማረች ይኸው እየሸኘችን ነው። ክብር ለሷ ነው የምለው እኔ።
እንግዲህ አድማጮቻችን፣ ተመልካቾቻችን በኢትዮጵያ ላይ ብዙ ቅዱሳን ገዳማት አሉ። እንግዲህ በእኛ ሚዲያ እንደምታውቋቸው ከ200 በላይ ቅዱሳን ገዳማት ከ200 በላይ ልዩ ልዩ ጸበል አይተናል። የአርቱ ቅድስት አርሴማ ግን እዚህ ቦታ ላይ የሚገኘው ብቸኛ የእንፋሎት ጸበል፣ ብቸኛ የእንፋሎት ጸበል የሚገኘው አርቱ ቅድስት አርሴማ ነው። ስለዚህ ወደዚህ ቦታ እህታችን እንግዲህ እንዳያቸዋት እህቷን ካንሰር ነው ተብላ ሕክምና ሄዳ ጡቷን ተቆርጣ ነበረ። እሷንም መንፈሱ ግን እዚህ ሲመጣ የማህፀን ካንሰር አለብሽ ስትባል አይ እኔ ከዚህ በኋላ ወደ ሐኪም ቤት አልሄድም ብላ የሰማዕቷን ታምር ሰምታ አርቱ አርሴማ መታ ስትጠመቅ ከማህፀን ካንሰር ተፈወሰች፣ ድና ተፈውሳ ሄደች። ድጋሚ ደግሞ እዚህ ቦታ ሰው ስመጣ ደግሞ ሰማዕቷ የቀረሽ ነገር አለ ብላ ምታላት የቀረውን መርዝ አጠቃላይ እንደምትመለከቱት ማለት ነው በእግሯ ላይ ያሳያቸው። በእግሯ ላይ እግሯን እንደዚህ በማድረግ መርዙን ሙሉ በሙሉ ማለት ነው። በጣም ነው የሚገርመው። እንግዲህ እኔ በዚህ መልኩ መርዙን እያወጣችላት ነው ያለችው ማለት ነው። በመላው ዓለም ሆናችሁ ይሄንን ፕሮግራም የምትከታተሉ ሰዎች እናንተ ባትመጡ ለሚመጡ ሰዎች share አድርጉላቸው። የሰማዕቷን የአርቱን ቅድስት አርሴማን ተአምር ለዓለም ተናገሩና እህቴ ሰማዕቷ ጨርሳ ትማርሽ፣ እግዚአብሔር ያክብርልኝ። ሰላም ቆይ። እናመሰግናለን።
ስሜ አለማየሁ ሙላቱ እባላለሁ። የመጣሁት ከቢሾፍቱ ነው። ያው አጋጣሚ 2013 ዓመተ ምህረት ላይ ነው እኔ የታመምኩት። ህመሜ normal እንደዚህ ወደ ስራ ልሄድ ከተነሳሁ በኋላ ሻወር ገብቼ ልወጣ ስል ጣለኝ፣ ወደኩኝ። ከዛ ሆስፒታል ከገባ በኋላ ነው እንደዚህ paralyze መሆን ያወቅኩት። ግራ side ጎን አንድ side ግራ እጄና ግራ እግሬ ማለት ነው። እና ሕክምና ያሉት ምንድነው የደም መርጋትና የጭንቅላት ላይ ደም መፍሰስ ነው የሚሉት። ምንም በቃ ያልኩት ነገር የለም። ያለንን ገንዘብ ጨርሼ ህመሙ እየተባባሰ እንደውም አእምሮዬ ራሱ የመሳት ነገር ሁሉ እያሳየ ነበር። Normally ከሰዎች ጋር ተናግሬ አልግባባም፣ ነገሮች በትክክል አላገናዘብም። ከዚህ ከ paralyze ከመሆኑ ውጪም የአእምሮም ራሱ አእምሮ እየተለወጠ ነው የነበረው። እዛ ወደ ቃጤላ ማርያም ነው ጸበል ሄድኩኝ።
አዲስ አበባ ቃጥላ ማርያም።
እዛ መጀመሪያ እዛ ከመሄዴ በፊት ስኳር ተብዬ ሁሉ መርፌ ጀምሬ ነበር። 7 ቀን እዛ ጠምቄ ስመጣ ያ የተባለው normal ስኳሬ normal ነው ያለው። እንደውም ሐኪሞች ራሱ እንዴት ጀመርክ ምናምን መርፌ ሆነ የሚለው እንትን ነገር አነሱና አቁሟል። እሱን አቆምኩት። ስለዚህ ባለቤቴ ያው ትንሽ ጠንከር ትላለች። እሷም ይሄ ነገር በፍጹም ከበሽታ ጋር የተያያዘ አይደለም፣ የአጋንንት ስራ ነው ምናምን በሚል የት መሄድ አለብን በሚል እሷም ማፈላለግ ጀመረች። ሰማዕቷን ፈቃዷ ሆነና መራችን ወደዚህ። እዚህ መጣሁ። ስመጣ እንደዚህ አሁን እንደመጣሁት አይደለም የመጣሁት። በወንበር አራት ሰው ችሎ ማይሸከም ነበር። በዛ ላይ ሰውነቴን አክብዶት ሰው ራሱ ሊረዳኝ በማይችል መልክ ነበር። በጣም ግዙፍ ገዘፍኩኝ። ሰው ችሎ አይሸከመኝ። በወንበር ስንት ወንበር የተሰበረ ማለት ነው። በወንበር እየተሰበርኩ የምገባ ወደ ቤቴ ሲባል ሲባል እንዲቆየው 3 ወር በኋላ ራሴን ችዬ መነሳት ጀመርኩ። እንዲህ መቋሚያ መንቀሳቀስ ጀመርኩ። ድሮ አንድ ቦታ ካስቀመጡኝ እዛ ቦታ የምታገኘኝ ሰው መቶ ደግፎ ካላነሳኝ አልነሳም፣ አልንቀሳቀስም። አሁን ክብር ለሰማዕቷ እንደፈለኩ በመቋሚያ የትም ቦታ ተንቀሳቅሼ እሄዳለሁ፣ እመለሳለሁ። በራሴን ችዬ ሽንት ቤት ይገባው እየወጣሁ የፈለኩ ቦታ ደርሼ እወጣለሁ። ወደ ፀሐይ ብርሃን በሰው ጋር እንደፈለኩ መንቀሳቀስ ቻልኩኝ። አሁን ክብር ለፈጣሪ ይሁንና አሁን ደህና ነው ያለሁት። ከጊዜ ጊዜ ለውጡ በጣም በብዛት ነው ያለው። የኔ ለውጥ ለውጥ አለ የሚባለው ይሄ ድህነት ነው። Normal ድኛለሁ። እንደነበረኝ normal የዕለት ተዕለት ኑሮ ያልገባውም እንጂ ድኛለሁ። እና ይሄ ቦታ ማለት ተአምሩ በጣም የሚገርም ነው። ተናግራ አትጨርሰውም። እግዚአብሔር ክብሩ ይስፋ። ይኸው ዛሬ መድኃኒዓለም እንዲህ ከሰው እኩል ተነስቼ ፀሐይ ብርሃን ጋር ሰው የሚንጫጫበት ወሬ ምንድን ነው ያለበት ቦታ ጋር ብዬ ጠጋ ብዬ ከሰዎች ጋር ተጫውቼ እንትን ብዬ እገባለሁ። ወደ ቤቴ እመለሳለሁ። ፊት ግን ያለ ሰው እገዛ ሰው መጥቶ በወንበር ተሸክሞኝ እንደዚህ በቃሬዛ ካላደረሱኝ የትም ቦታ ሄጄ ደርሼ መመለስ አልችልም። ከመኝታ ቤት ሳሎን አልገባም። ከሳሎን ወደ መኝታ በሰው ድጋፍ ነው። አሁን ዛሬ ይሄ የለም። እቺ መቋሚያን ይዤ እንደፈለኩት የትም ደርሼ መመለስ እችላለሁ። ይሄ ነው።
እግዚአብሔር ይስጥልን። አሁንም ሰማዕቷ ጨርሳ ምራህ ለምስክርነት በቃ እሷ ትፍቀድልን። እጅግ አድርገን እናመሰግናለን። ታችን አሁንም አዲስ እንግዳ ይዤላችሁ መጥቻለሁ። እነዚህም ካጠገብ የምትመለከቷቸው ያገኘኋቸው ከዚህ ከአርቱ ቅድስት አርሴማ ጸበል ስፍራ ነው ማለት ነው። እዚህ ቦታ ላይ ታዲያ እንደነገርኳቸው አሁንም 8 የእንፋሎት ጸበል ይገኛል። በእነዚህ ጸበሎች ልዩ ልዩ ደዌ የተያዙ ሰዎች እየተፈወሱ ይገኛሉ። እናታችን የሰማዕቷን የቅድስት አርሴማን ተአምር እናገራለሁ፣ ዓለም ይስማው፣ ዓለም ይወቀው ብለው አጠገብ ይገኛሉ። ስሞትን ማን ልበል እናቴ?
ስሜ አዳነች አዱኛ እባላለሁ።
አዳነች አዱኛ ከየት ነበር ወደዚህ ቦታ የመጡት?
እኔ ከአዲስ አበባ ነው።
ከአዲስ አበባ። እንዴት አወቁት የሰማዕቷን ድንቅ ታምር? አርቱ አርሴማ እንዴት አወቋት?
እኔ ወጌሻ በጣም ብዙ ጊዜ ረጅም ጊዜ ወደ 2 ወር 3 ወር ይሆናል እህል ነበረ የወደቀብኝ። ጤፍ ነበረ ከክፍለ ሀገር ከሀገሬ በሰላም ይዤ መጥቼ ወዛደር እህል እንትን እህል ወረወረብኝ። እዚህ ጋር ጣል እያልኩ እዚህ ጋር አድርግ እያልኩት ያለ እጄ ላይ ጣለብኝ። እችኛዋ እንደዚህ ነበር ጥፍ ነው ያለችው እዚህ ጋር ድረስ ማለት ነው። ከዛ በእሷ ሰበብ ስታሽ ስታሽ አንዴ አንዷ ሶስቴ ያሸችኝ፣ አንዷ ደግሞ እንደዚሁ አንድ ሰባት ያሸችኝ 7 ጊዜ፣ አንዱም እንደዚሁ ደግሞ 7 ጊዜ አሸኝ። እንደገና ምንድነው የሆነ እጄ እንዲህ ጥብቅብቅ አለ። እንዲህ አንድ ላይ የታሰረ ስለሆነ እችን ሊያሿት ስሉ ሌሎቹ ደህና ናቸው። እቺ ብቻ ናት እንደዚህ የታጠፈችው በእህሉ ምክንያት ማለት ነው። ያው ከዛ እሷን ሲያሿት እነዚህን አንድ ላይ ይታሰራሉ። እንዲህ ጥብቅብቅ አለብኝ እጄ። ከዛ ደግሞ እየተደ እዚህ ጋር ትከሻዬ ጋር ድረስ መጣ። እንደዚህ
ከዚህ ጀምሮ ሙሉ ወደ ማለት ነው
አንገቴ ድረስ መጣ። እዚህ በቃ ራሴም ጭምር ያመኝ አንገቴን ያመኝ ነበረ። መተኛት መከራ ነው፣ መቀመጥ መከራ ነው። እንደዚህ ብዬ እጄን እንዲቼ አርጌ ነው በቃ እንዲህ ካላረኩ በስተቀር እንዲቼ ዘቅዘቅ ትንሽ ካለ አልችልም። በቃ ጭራሽ እንትን አልችልም። እንዲህ ነው ሁልጊዜ ጠዋት ማታ ቀን እንደዚህ ሌሊት መተኛት አልችልም። በስነ ስርዓት እንዴ ልተኛ እንዲህ ብተኛ አልችልም። ወደዚህ በዚህ በኩልማ ጭራሽ አያስተኛኝም። አራት እንደዚህ ሁለት እንደዚህ ከታች እንዲህ አጋድሜ ትራስ ማለት ነው። እንዲህ አጋድሜ አንዱ እንዲህ አጋድሜ አንዱ እንዲህ አርጌ ነው እንዲህ አርጌ ምተኛ እንዲቼ አርጌ ግን አላስረዝመው። እጄ እንደዚህ ነው እንዲህ እንዳለ ነው። ትንሽ እንዲቾ አርጌ መተኛት አይደለም ተኝቼ የማድረው። እመቤቴ አሁን አድነኛለች፣ ፈውሳኛለች። እግዚአብሔር ክብር ምስጋና ይድረሳት ለእመቤቴ ቅድስት አርሴማ። ይኸው 17 ጊዜ ነው የታሸሁት። 17 ጊዜ የታሸሁትን እሷ መጥቼ በ9 ቀን ውስጥ በ9 ቀን ውስጥ ነው ያዳነችኝ።
የማን ጸበል ነበር ሲጠመቁ የነበረው? አሁን 8 ጸበሎች አሉ። የማን ውስጥ ነበር በተደጋጋሚ ሲጠመቁ የነበረው?
እኔ መጀመሪያ እንደመጣሁኝ ማንም ብዙም ሰው አልነበረም። ስመጣ ብዙም ሰው አልነበረም። የፋሲካ ጾም መያዣ አካባቢ ነው። መያዣ እሁድ እያዛል ተብሎ ነበረ። እሁድ ስያል እያዝ ስል እኔ ከንትን ማነው እሁድ ጾም መያዣ ነው ስባል ዓርብ ዕለት ነው የመጣሁት። ምክንያቱም ወጌሻ ጋር አሁን አከራዬ በጣም እንትን አለኝ። ወጌሻ ጋር ሂጂ ደግመሽ እንደዚህ ሳምባ ነቀርሳ ጋር ሂጂ እንደ ጥሩ ነው ሲሉኝ በሳቸው ፍርሃት ብዬ ዝም ብዬ ሄድኩኝ። ሲሄድ ሰውዬው እንደዚህ ሻሽ አስሬበት ነው ቁርፉድ ብሏል፣ እንደዚህ ነው ያለ። ከዛ ሰውዬ ራሱ የራሱ ራጅ አለውና ራጅ ያነሳል። እኔ ራጅማ ተነስቼ ነፃ ነሽ ተብያለሁ። መጀመሪያ ምንድነው የተባለ ራጁ ላይ ስሙ ጠፋብኝ።
ችግር የለም። እሺ
በራጁ ላይ እንደዚህ ነጭ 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 እንደዚህ ታየ። ስሙም የጠፋብኝ አሁን።
እሺ
እሱን ራጅ ላይ እንደዛ ተብሎ በቃ እኔ እንትን አልኩኝ። ሰውየው በግድ ሂጂ ሂጂ አንቺ ኪዳነ ምሕረትን እመቤቴ ከጎንሽ አድርገሽ ሂጂ ወጌሻ ጋር ሂጂ ሲሉኝ እኔ ወጌሻ ታክቶኛል ብያቸው ለሰውዬ። ከዛ ሂጂ ሲሉኝ እሳቸው አካራዬ ናቸው። በአክብሮት ሄድኩኝ። እመቤቴ አንቺ ነሽ የምታድኝኝ፣ እኔ በአንቺ ጸበል ነው የምድነው። መብርሃን አንቺ እኔ ሰልችቶኛል፣ ታክቶኛል፣ ወጌሻ ታክቶኛል፣ እስከዛሬ አላዳነኝም አልኩና በቃ በውስጤም እንትን እያልኩ ቅር ቅር ያለኝ ሲሄድ ሰውየው ሻሹን ፍቺ አለኝ። ሻሹን ፈታው። ሻሹን ሲፈታ ምንድን ነው ያለኝ? ይሄን አቆይተሸዋል። እኔ ራጅ የተነሳሁት እኔ እንትኑም ሲዲ ምናምንም ሰጥቼዋለሁ። ከዛ ነርብ ነበር የተባለ፣ ያው አስመጣልኝ። ያው ነርብ ነው የተባለ የነበረው። መጀመሪያ ከክፍለ ሀገር ታሽቼ ስመጣ ነርብ ነው አሉኝ። እስቲ ወደ ሕክምና ሂጂ ሲሉኝ እኔ ደግሞ ሐኪም ቤት በተፈጥሮ አልወድ፣ እመቤቴ ናት የምታድነኝ፣ እመቤቴን እመቤቴን ብዬ አሁን ራሱ ወጌሻ ሲያሸኝ ሰው ኡ እያለ ይጮኻል። እኔ ግን ኡ እያልኩ አልጮህም። ምክንያቱም እመቤቴ እመቤቴ፣ ቅድስት አርሴማ ኪዳነ ቃሏ፣ ቅዱስ ሚካኤል፣ ቅዱስ ገብርኤል እንዲህ እያልኩ ነው የምጠራ። መላእክቶች ሁሉ ነው የምጠራ እንጂ እኔ አልወድም እንደዚህ ጸበል ነው እንጂ ሐኪም ቤት ጭራሽ ነው አልወድም ነበርና እግዚአብሔር የተመሰገነ ይሁን። በመጣሁት በ9 ቀኔ ያው መጀመሪያ ኪዳነ ምሕረት ነው የምሄደው። እዚህ ጋር ንስሐ አባት ያስኩና ንስሐ ሰጡኝ። ችዬ ተንበር መንበርከክ እንትን ስለማልችል፣ እንዲህ ማድረግ ስለማልችል፣ እጄ ስለማይዘቀዘቅ እንደዚህ ጎንበስ ቀና እንዲህ እያልሽ ብቻ ስገጂ ያሉኝ አባት። እንደዚህ ጎንበስ ቀና እያልኩ ስሰግድ ሰግድ ከዛ ስግደቴን ጨርሼ ወደ ኪዳነ ምሕረት ነው የምሄደው። ማንም ሰው እንደዚህ እንዳሁኑ የበዛ ሰው የለም። ተጠምቄ እመጣለሁ ኪዳነ ምሕረት። ከዛ ቀጥታ ቅዱስ ገብርኤል ገባለሁ። ከቅዱስ ገብርኤል ቅዱስ ሚካኤል ገባለሁ። ከቅዱስ ሚካኤል ደግሞ ወይ አርሴማ ነው የምገባ። ከዛ ቀጥዬም እንዲሁ እግዚአብሔር አብ ገባለሁ። ከእግዚአብሔር አብ ደግሞ አዌ ገባለሁ። ከዛ ያልኩ የእግር እንደዚህ የጀርባም የወገብም ያልኩ ገባለሁ። እግዚአብሔር ይመስገን እስከ 9 ቀን ተጠምቄ እንዲህ ተጠባብቆ የነበረ ማለት እኔ እሽሩሩ አልልህም ከዚህ በኋላ አልኩኝና እሽሩሩ አልልህም የት አባክ ብዬ ነው ሻሹን ፈትቼ እንትን ያልኩት። ምክንያቱም ንፋስ ሲነካኝ በጣም ስለሚያመኝ በቃ እንዲህ ጥምጥም አድርጌ ነው ጨርቁም ራሱ ልብስ ለምን ልብስ ነካሽ ነው። በሰው በአንድ እጄ እንድቺ ነው የምመታ። እኔ አልችልበትም። እንደዚህ በግራ እጄ ምንም ነገር መንካት አልችልም። ትንሽዬ በሰው አድርጌ እንደዚች በአንድ እጄ ነው የምመታ። ፋሲካ እንግዲህ ጾም መያዣ ከነገ ወዲያ ስባል የመጣው አርብ ብያለሁ ሁሉ እያዝ ከዛ እንድች እያልኩ መታታለሁ። እግዚአብሔር ይመስገን ያው በ9 ቀኔ ውስጥ እንደዚህ የተጠባበቁ እነዚህ ሙሉ በሙሉ ከዚህ ባይድንም ማለት ነው። በ9 ቀን ውስጥ ደህና እንደዚህ ተዘረጋልኝ። ክብር ምስጋና ይድረሳት ለእመቤቴ። ተዘረጋልኝ እንደዚህ ዝርግት ስል ታረግልኝ እመቤቴ። ብር ጨረስኩኝ። ያው ብር 100 100 ብር ነበር የተባለ እዛ ታች ባጃጅ ተራ ነበረ። 100 100 ብር ነው የያዝኩት። ብር አነስተኛ ስለነበረ ያን ብር ብዙ ስላልያዝኩ ተመልሼ ሄድኩና በሰው ምናምን አስፈጭቼ ምንም ብዙ አላገር አልያዝኩም ነበረ። በሰው ምናምን አስፈጭቼ ልክ በሳምንቴ ተመልሼ መጣሁ። ይኸው ከፋሲካ ጊዜ ጀምሮ ከዛ ጊዜ ጀምሮ መጣሁኝ። እዚሁ ነኝ ያለሁት። እኔ ለበዓል ለፋሲካም አልገባው፣ ለአሁኑም አልገባው፣ ለምንም አልገባው። ክብር ይስፋት ለእመቤቴ አድናኛለች። ከዛ ይሄንንም ራሱ አላቃልኝ አለች። አሁን አልፎ አልፎ ነው ትንሽ ትንሽ ነው የሚሰማኝ። በቃ አሁን እግዚአብሔር የተመሰገነ ይሁን።
አሁን እንደፈለግሽ ተንቀሳቀሳላችሁ።
ያው በጣም ክብር ስፋት ለእመቤቴ። አሁን ትንሽ ነው የሚቀረው፣ እንደዚህኛው መጨበጥ ትንሽ ነው የሚቀረው። ክብር ስፋት ለእመቤቴ። በደንብ ነው እንትን ያለልኝ።
እንግዲህ
አድናኛለች እመቤቴ። ክብር ምስጋና ይድረሳት እናቴ።
ለእግዚአብሔር ላደረገልን ምን ይከፈላል? ተመስገን ነው ለጠበቀን አምላክ። እንግዲህ እናታችን እንደምትመለከቷቸው እንደሰማችኋቸው ነው። በተለይ ቁርጥማት፣ ዲስክ መንሸራተት፣ paralyze፣ stroke፣ ነርቭ እየተባላችሁ የምትጨነቁ በልዩ ልዩ ሐኪም ቤት አልድን ያላችሁ ህዝበ ክርስቲያን ኑ ወደዚህ ቦታ ዳኑ ነው የምንለው። አሁንም ሌሎች ሰዎች ምስክርነት ለመስጠት በዝግጅት ላይ ስላሉ ወደ ቀጣይ እንዳለን እናንተ ቪዲዮ share በማድረግ እስከ መጨረሻ ድረስ ለብዙ ሰዎች አካፍሉ። ስለነበረን ሰዓት እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ።